ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለሰሞነ ሕማማት ዕለተ ዓርብ ስቅለት በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዕለተ ዓርብ። ዕለተ ዓርብ አዳምን ከሰይጣን ባርነት ነፃ ለማውጣትና የእርሱን የበደል ዕዳ ለመክፈል አምላካችን መከራ መስቀሉን የተሸከመበት ዕለት፣ የሐዘን ዕለት፣ የድህነትም ዕለት ነው። ዓርብ ማለት አረበ፣ ገባ፣ ተካተተ ካለው የግስ ግስ የተገኘ ሲሆን ትርጉሙም መካተቻ ማለት ነው። እግዚአብሔር አምላክ ፍጥረቱን ከእሁድ ጀምሮ በስድስተኛው ቀን ዓርብ አዳምን በመፍጠር ስራውን ሁሉ አጠናቋልና አካቷልና፣ በኋላም በኦሪተ ሕዝበ እስራኤል ከሰማይ የሚወርድላቸውን መና በሙሴ ትእዛዝ መሰረት ዓርብ ዕለት የቅዳሜን ጨምረው ቀዳሚ ሰንበት ስለሆነ እህል መሰብሰብ ስለማይገባ አካተው ይሰበስቡ ነበረ። ዘጸአት ምዕራፍ 16 ከቁጥር 4። በሐዲስ ኪዳን ደግሞ ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ አውቀውስ ቢሆን የክብርን ጌታ ባልሰቀሉት እንዳለ ይህ ዕለት የአይሁድ ካህናት ያለ በደል ያለ ጥፋት ንጹሕና ጻድቅ የሆነውን ጌታ የሰቀሉበት ነው። ዕለቱም የዓለም ሁሉ መድኃኒት ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳምና ለልጆቹ ሲል በምልዕልተ መስቀል በቀራንዮ አደባባይ ተሰቅሎ መዋሉን የምናስብበትና የሰው ልጅ ድህነት የተፈጸመበት የተካተተበት በመሆኑ ዓርብ ተብሏል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18፣ የማቴዎስ ወንጌል ምዕራፍ 27 ከቁጥር 35 እስከ 75። ዓርብ ጠዋት ጎህ ሲቀድ አይሁድ ጌታችንን በጲላጦስ ፊት አቀረቡት። ጲላጦስም ወደ እነርሱ መጥቶ የዚህ ሰው በደሉ ምንድን ነው አላቸው። የካህናት አለቆቹም ክፉ አድራጊ ባይሆን ወደ አንተ እናመጣዋለንን? ራሱን ከእግዚአብሔር ጋር ያስተካክላል፣ ለቄሳር አልገዛም ይላል፣ የሰንበትን ቀን ይሽራል በማለት የተለያዩ ክሶችን አቀረቡበት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። እነርሱም እኛ ማንንም ልንገድል አልተፈቀደልንም አሉት። ጲላጦስም ጌታችን ኢየሱስ ክርስቶስ ሊጠይቀው ሊመረምረው ወደ ውስጥ አስገባው። ያን ጊዜም ጲላጦስ የአይሁድ ንጉሥ አንተ ነህን? አለው። ጌታችንም ይህንን የምትናገር ከራስህ ነውን? ወይስ ስለ እኔ የነገረህ ሌላ አለን? ብሎ መለሰለት። ጲላጦስም እንግዲህ የአይሁድ ንጉሥ አንተ ነህ አለው። እንግዲህ የአይሁድ ንጉሥ አንተ ነህ አለው። ጌታችንም እኔ ንጉሥ እንደሆንኩ አንተ ራስህ ትላለህ አለው። ጲላጦስም ምንም ያገኘበት በደል የለም። ወደ ውጭም ወጥቶ ይህንን ሰው በምትከሱበት ገንዘብ በደል አላገኘሁበትም። ነገር ግን በየዓመቱ በየፋሲካ በዓል ከእስረኞች አንድ እንዲፈታላችሁ ልማድ አላችሁ። እንግዲህ የአይሁድን ንጉሥ ልፍታላችሁ ትወዳላችሁን? አላቸው። እነርሱም በአንድ ድምፅ ከፍ አድርገው በርባንን እንጂ ይህንን አይደለም አሉ። በርባንን ግን ወንበዴ ነበረ። አይሁድም ሕግ አለን፣ እንደ ሕጋችን ይሞትም ዘንድ ይገባል፣ ራሱን የእግዚአብሔር ልጅ አድርጓልና አሉት። ጲላጦስም ሊያስተዋቸው እንዳልተቻለው ባየ ጊዜ አውጥቶ ገረፈው። ምክንያቱም በሀገራቸው የሚሰቀል አይገረፍም፣ የሚገረፍም አይሰቀልም። ስለዚህ እንዳይሰቅሉት ራርተው ይተውታል ብሎ ነው። ነገር ግን መጠወኩ ዘበአንየ ለቅስፈት ተብሎ የተነገረው ትንቢት ይፈጸም ዘንድ ነው። እንደዚሁም ዲያብሎስ የአዳምን ዘባን ልቦና እየገረፈ ገሃነም አውርዶት ነበርና ለእርሱ ካሳ ሊሆን እንደመጣ ለማጠያየቅ ጀርባውን ተገረፈ። የዮሐንስ ወንጌል ምዕራፍ 18 ከቁጥር 28 እስከ 31። ጲላጦስም እነሆ ንጉሣችሁን ልስቀለውን አላቸው። እነርሱም ከቄሳር በቀር ሌላ ንጉሥ የለንም፣ ሰቀለው ስቀለው አሉ። ይህንን ሊቁ አባ ጊዮርጊስ ዘጋስጫ ሲተረጉሙት ልደቱ ከዳዊት ዘር እንደሆነ ሲያመላክታቸው በመንግስትም ደም በማስፈራራት ያስጥለውም ዘንድ ነው። እነርሱ ግን እርሱን ለመግደል ጨከኑ። ከቄሳር በቀር ንጉሥ የለንም ብለው የዳዊትን ዘረ መንግስት ካዱ ብለውታል። ዳግመኛም አይሁድ በሕዝቡ መሃል እየተሽለኮለኩ በርባንን ፍታልን፣ ክርስቶስን ስቀልልን በሉ እያሉ ሕዝቡን አሳመጹ። ጲላጦስም የሚረባና የሚጠቅም ነገር እንደሌለ ባየ ጊዜ ውሃ አምጡልኝ ብሎ እኔ ከዚህ ሰው ደም ነፃ ነኝ፣ ንጹሕ ነኝ፣ እናንተ ራሳችሁ እወቁ ብሎ በሕዝቡ ፊት እጁን ታጠበ። ሕዝቡም መልሰው ደሙ በእኛና በልጅ ልጆቻችን ላይ ይሁን አሉ። ከዚያን ጊዜ ጀምሮ ልጆቻቸው ደም ጨብጠው የሚወለዱ ሆነዋል። መጽሐፈ ምስጢር ምዕራፍ 1 ከቁጥር 4። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምጦ ቀረ ባሕር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።